እንደምን አረፈዳችሁ። ሰው እንደ ቅጠል በሚረግፍበት፣ የሰው ደም እንደ ተራ ውሃ በተቆበት፣ የማለዳው ለቀትር የቀትሩ ለሰርክ የሰርኩ ለምሽት በማይገኝበት፣ ሞት ቀላል በሆነበት፣ መከባበር በጠፋበት፣ ጭካኔ በገነነበት በዚህ ዘመን በቸርነቱ ጥላ ያስጠጋን፣ በምሕረቱ የማረን፣ በቸርነቱ የራራልን አምላከ ቅዱስ ገብርኤል አምላካችን እግዚአብሔር ስሙ እርስ በርሳችን የተጨካከንበት፣ እናት ለልጇ ያራራችበት፣ ሰው ወጥቶ ሜዳ የሚቀርበት፣ በክብር መቀበር የቀረበት፣ የሰው ሥጋ የአሞራ ሲሳይ የሆነበት፣ የሰው ልጅ ደም እንደ ተራ ጎርፍ እየፈሰሰ ያለበት፣ የዚያና የዚህ ተባብለን እርስ በርሳችን የተጨካከንበት፣ ለወገናቸው የማይራሩ የዘመኑ ናቡከደነጾሮች ያየንበት የጭካኔ ዘመን ነውና በዚህ ዘመን እግዚአብሔር ሆይ የመከራውን ጊዜ አሳጥረው፣ በቃ በለን፣ ኢትዮጵያን ማራት፣ እንባችን ይታበስ፣ የቀደመው ክብራችን ይመለስ ብለን ታቦት አቁመን የምንጸልይበት እንጂ የተዘጋጀ ጉዝጓዝ ላይ ዝርፍጥ ብለን ተቀምጠን ታቦት ቆሞ የምንዝናናበት ቀን አይደለም። ከሰማችሁን የተቀመጣችሁ ተነሱ። ምክንያቱም ዛሬ በዚህች እንኳ በዱከም ቅዱስ ገብርኤል ደጃፍ የተሰበሰብን ምዕመናን እግዚአብሔርን ደጅ ጠንተን እባክህ በቃ በለን ብለን ይሄንን መቆማችንን እንዲቆጥርልን ቆመን ብናደምጥ ደስ ይለኛል። ከአቅም በላይ የታመመውን ሰው ሥላሴ ያውቁለታል። እኔ የምገረመው ግን ገና የቆመ ይቆርጣል፣ የተኛ ይፈልጣል ያልነው ወጣት መቀመጡ ነው። ሊቃውንት እንዳትጨነቁ፣ እናንተ ሌሊት አድራችኋል። እናንተ ማለት አይደለም። ጠዋት እንደኔ ተጣጥቦ የመጣውን ምዕመን ማሳሰብ እንጂ ሌሊቱን ሙሉ በምስጋና ያደሩ ሊቃውንት ቢቀመጡ እናንተ ተቀመጡ የሚል ምሳሌነት ሊያኖሩልን አይደለም። ይሄ የመጀመሪያው ልመናዬ ነው። እሺ ብላችሁ እንደታዘዛችሁ እግዚአብሔር የልባችሁን መሻት እሺ ብሎ ይፈጽምላችሁ። ሁለተኛው ልመናዬ ቅድም በመግቢያዬ ላይ እንኳን አደረሳችሁ ብዬ ነበር። ይሄ ቃል ስለለመድነው አንደነግጥበትም። ወገኖቼ መሽቶ የነጋው ሌሊቱ ያለ መከራ ያለፈው እኛ በጎ ማንነት ስላለን አይደለም። አሁን ሰው መሃል ሸማው ሰው አስመሰለን እንጂ በእያንዳንዳችን የልብ ጓዳ ውስጥ የተደበቀውን ጉድ እግዚአብሔር ብቻ ያውቀዋል። ወገኖቼ ይሄ ሌሊት ይነጋ ይሆን አይነጋ ብለው የተጨነቁ፣ በገደልና በዱር እየተጨነቁ ያሉ፣ የሚኖሩበት የከበረ ቤታቸው ፈርሶ ሜዳ የፈሰሱ፣ ያጎርሱ የነበሩ እባካችሁ የሚበላ ስጡን ብለው እጃቸውን ዘርግተው የሚለምኑበት ዘመን ላይ አለን። ወገኖቼ መድረስ ቀላል አይደለምና ያደረሰንን ያነጋልንን ይሄንን ጊዜ ሌሎች ወደ እርሱ ሲጠሩ እኛ የቆምነው ለታሪክ እንጂ ከነሱ የተሻለ ማንነት ስላለን ስላልሆነ ያደረሰንን አምላክ በፍጹም መንፈሳዊ ሐሴት እልል እያላችሁ እያጨበጨባችሁ እንድታከብሩ እጠይቃችኋለሁ። ወገኖቼ አስተውሉ። ይሄን ሁለት መልእክት በልባችሁ ያዙልኝና ዛሬ የምንማረው የበዓላችንን ወሳኝ ነገር በአንድ ኃይለ ቃል ብቻ ጠቅልዬ ነግራችኋለሁ። እናንተ የትምህርታችንን ርዕሰ ቃል ከፍ ባለ ድምፅ እንድታውጁ ጠይቃችኋለሁ። እንደዚህ የሚያድን በሉ ሁላችሁ። ቁጥር ችን ብዙ ነው። አጋንንት ይደንግጡ፣ መናፍቃን ይፈሩ፣ የእግዚአብሔር አዳኝነት ለምድሪቱ ይመስከር። ድምፃችሁ ከፍ ብሎ አውጁ። እንደዚህ የሚያድን በሉላችሁ ሌላ አምላክ የለም። አንድ ላይ በደንብ ተናገሩ። እንደዚህ የሚያድን ሌላ አምላክ የለም በሉ። እግዚአብሔር ድዌ ሥጋ የሆን ብንሆን ይማረን ያድነን። በነፍስ የታመምን ብንሆን እግዚአብሔር ይቅር ይበለን። እንደዚህ የሚያድን ሌላ አምላክ የለም። ይሄንን ቃል የተናገረው አንደበቱን መንፈስ ቅዱስ ጸፍቶ ያናገረው ከእጄ የሚያድናችሁ አምላክ ማን ነው ብሎ በትዕቢት የፎከረ ናቡከደነጾር የተባለ የባቢሎን ገዢ ነው። ወገኖቼ ልብ ብላችሁ ተከተሉ። ዛሬ እዚህ የተሰበሰብነው እንደ እግዚአብሔር የሚያድን ሌላ አምላክ እንደሌለ ከቤተ ክርስቲያኒቱ ሰገነት ሲመሰከር ሰምተን ለአዳኙ አምላክ ክብር ልንሰጥ ነው የተሰበሰብነው። አንዳንድ ሰዎች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በዓል ማክበሯን እንደ ሥራ ፈትነት ይቆጥሩባታል። እዚህ የተሰበሰብነው ሥራ ፈተና አይደለም። በማይሰራ ሐሳብ የማዳኑን ነገር እየዘከርን ከዚህ በዓል የምንሸምተው ገበያ ምን እንደሆነ በማጠቃለያ ነግራችኋለሁ። ናቡከደነጾር በተለያየ ዘመን ከተነሱ ራሳቸውን ገናና ራሳቸውን ታላቅ አድርገው ከቆጠሩ፣ በአጭር አነጋገር አፈር አይንካን ብለው ከተዘባነኑ፣ ምድር ካበቀለቻቸው ትዕቢተኛ ነገሥታት መካከል አንዱ ነው ናቡከደነጾር። ወገኖቼ ከፍ ባላችሁ ጊዜ አፈር አይንካኝ ባይ አትሁኑ። ቀን ከፍ ባደረጋችሁ ጊዜ ጊዜ ዕድል ሰጥቶኛል ብላችሁ ጊዜ የሰጠው ቅል ድንጋይ ሰበረ ሆኖ ቀን ከፍ አድርጎኛል ብላችሁ ቀን የከዳቸውን ሆድ የባሳቸውን ቁልቁል አትመልከቱ። እባካችሁ የዛሬ ገናናነት ነገ በውርደት ይተካል። የዚህ ዓለም ነገር የዛፍ ላይ እንቅልፍ ነው። ናቡከደነጾር ጊዜ ሰጠኝ ብሎ በገናናነት ራሱን ከፍ ከፍ አድርጎ የትዕቢት ጥግ ላይ የኩራት ጥግ ላይ ራሱን አስቀመጠ። ከመኩራቱ በትዕቢት ከመጀነኑ የተነሳ ቁመቱ 60 ክንድ ወርዱ 6 ክንድ የሆነ የራሱን ምስል ዱራ በሚባል ሜዳ ላይ ሰርቶ አለዝቦ ጠርቦ አቅልጦ በወርቅ ምስል ይላል መጽሐፉ። በወርቅ የተንቆጠቆጠ የራሱን ምስል ዱራ ሜዳ ላይ አቆመ። ልብ በሉ፣ የትዕቢት መጨረሻው በገንዘብ መቀለድ ነው። የትዕቢት መጨረሻው ራስን እንደ እግዚአብሔር ማስመለክ ነው። ትዕቢት ገና ሲጀምር ሀይ ካላሉት፣ ትሕትና በሚባል መቀስ ካልገረዙት፣ በትዕቢት የተጀመረ ሥራ ድምዳሜው በእግዚአብሔር ዘንድ እኩል ነኝ ወደሚል ትምክህት ማድረስ ነው። እግዚአብሔር ከትዕቢተኛ ልቡና ሁላችንን ይጠብቀን። ወጣቶች ይህን በዓል የምታከብሩ በትዕቢት ልባችሁ ታጅሮ ሽማግሌ የማታከብሩ ወላጅ የማትፈሩ ከሆነ የነገ መጨረሻችሁ እንደ ናቡከደነጾር ይሆናል። ናቡከደነጾር ያቆመውን ምስል የሚያስመርቅበት ቀን ደረሰ። በጅሮንዶቹን መኳንንቶቹን በየከተማው ያስቀመጣቸው ሹማምንቱን የከተማውን ነዋሪ ላስቀመጥኩት ላቆምኩት ለወርቁ ምስል ምረቃ ተሰብሰቡ ብሎ ጠራ። ሁሉም የንጉሥ ጥሪ ነውና ተሰበሰበ። ገና የምረቃ ስነ ስርዓቱ ከመጀመሩ በፊት አዋጅ ነጋሪ አዋጅ አወጀ። ዛሬ የወርቁን ምስል ለመመረቅ በናቡከደነጾር ጥሪ የተሰበሰባችሁ ሁላችሁ የከበሮ፣ የአታሞ፣ የእምቢልታ፣ የክራር፣ የበገና፣ የዘፈን ድምፅ ስትሰሙ ንጉሥ ላቆመው የወርቅ ምስል ጎንበስ ብላችሁ ግንባራችሁን ከምድር አገናኝታችሁ እንድትሰግዱ ሲል አዋጅ ነጋሪ ነጋሪት እየጎሰመ አዋጁን ተናገረ። ልብ በሉ። በዚህ የምረቃ ስነ ስርዓት ላይ ትዕቢተኛው ናቡከደነጾር ከኔ በቀር ሌሎች አማልክት ላንተ የሚለውን አምላካዊ ትእዛዝ ሊሽር ሕዝቡን ተሰበሰበ፣ ሕዝቡን ሰበሰበ። ወገኖቼ፣ ሕገ እግዚአብሔር ከሚሻርበት አደባባይ አትሰብሰቡ። እናት ከምትዋረድበት፣ አባት ከሚናቅበት፣ ቤተ ክርስቲያን ከምትጎሰቁልበት፣ ክብረ እግዚአብሔር ከማይነገርበት፣ ሕገ አምላክ ከሚደፈርበት አደባባይ አትገኙ። ብዙዎቻችን ቤተ ክርስቲያንም አንደኛ ነን፣ ነውረኛም ቦታ አንደኛ ነን። እንዲህ ከሆን ቅዱስ ገብርኤል አይረዳንም። ወገኖቼ፣ ሕዝቡ ሕገ አምላክ ከሚጣስበት ሜዳ ቆሟል። አዋጅ ነጋሪው አዋጅ አውጇል። ከበሮው፣ ክራሩ፣ በገናው፣ ዘፈኑ፣ እምቢልታው፣ አታሞው ተመታ ሲደለቅ ድብልቅልቅ ሲሆን እዚያ የተሰበሰበ ሁሉ ለቆመው የወርቅ ምስል ግንባሩን ከመሬት እያገናኘ ሰገደ። ሁሉም ለመሆን ተቀላቀለ። ሁሉ ወደ መሬት ሲደፋ ሦስት ወጣቶች ቀጥ ብለው ቆመው የሚሆነውን ይመለከታሉ። ወገኖቼ፣ በጨካኞች መሃል አንድ ሩህሩህ እግዚአብሔር አያጣም። እንዲያውም ሊቃውንት እንዳሉ ኢየኀድጋ ለሀገር ዘእንበለ አሐዱ ኄር ነው። አገርን እግዚአብሔር ሊታደጋት ሲፈልግ ያለ አንድ ደግ አይተዋትም። አሁን ዘመኑ ተበላሸ ብለን ስንናገር ቆይተናል። እግዚአብሔር ቅሬታ አድርጎ ያቆማቸው አንዳንድ ደጎች በየከተማው አሉ። እግዚአብሔር ደግ አያሳጣን። እግዚአብሔር አስታራቂ አያሳጣን። እግዚአብሔር ሽማግሌ አያሳጣን። እዚያ ሁሉ ለወርቁ ምስል ሲንበረከክ ሦስት ወጣቶች ቀጥ ብለው ቆመዋል። በስደት ባቢሎን የመጡ ናቸው። በጾም በትሕርምት የኖሩ ናቸው። ሕገ እግዚአብሔርን አክባሪ ናቸው። በባዕድ አገር እግዚአብሔር ከፍ ከፍ ያደረጋቸው ባለሞገስ ናቸው። በአጭር አገላለጽ በሰው ሚዛን ሲለኩ ግን ስደተኞች ናቸው። መልሱ፣ ምኖች ናቸው? መቼም ኢትዮጵያውያን መከረኞች ነን። ዛሬም እኮ እንሰደዳለን። አንዳንድ ተላላ ሰው ኢትዮጵያ ሀገረ እግዚአብሔር፣ ኢትዮጵያ የቅዱሳን መዲና፣ ኢትዮጵያ የወንጌል አደባባይ፣ ኢትዮጵያ የእውነት ሰገነት መሆኗን ረስቶ ኢትዮጵያ ውስጥ ሰው አድርጎ ከሚፈጥረኝ አሜሪካ ላይ በሬ ባረገኝ ብሎ የሚከራከር ሰው አለ። ወዳጄ፣ አሜሪካ በሬ ሆነህ ለመኖር ሞላሰስ ያበላሃል፣ መጨረሻ ግን መታረድ ነው። እቺ ሀገረ እግዚአብሔር ቅዳሴ መላእክትን እያደመጥንባት፣ ዜማ መላእክትን እየሰማንባት፣ እንደ ቅድሙ ሊቃውንት ሌሊት ላልመጣ ነው ከምስጋናው እፍታ ጥቂት እንዳደረሱን ምስጋና እየሰማን የምንኖርባት የመከባበር የአንድነት፣ የዛሬን አያርገውና የመከባበር የአንድነት፣ ያለ ልዩነት የመፋቀር የመስማማት ሀገር ነበረች ኢትዮጵያ። ልብ በሉ ወገኖች፣ ስደተኞች ናቸው። አሁን ብዙ የእኛ ወገኖች ተሰደው ሰው ሀገር አሉ። እነዚህ ስደተኞች ሰው ሀገር ሲገቡ የሀገራቸው ስም ተለውጦባቸዋል። አናንያ፣ አዛርያ፣ ሚሳኤል ተለውጦ ሲድራቅ፣ ሚሳቅ፣ አብደናጎ በሚያመልኩት ጣዖት ስም ሰይመዋቸዋል። ሦስቱ ወጣቶች ቆመዋል። ሁሉ ተደፍቷል። ክርስቲያን ለመሆን አይቀላቀልም። ክርስቲያን አስመሳይ አይደለም። ክርስቲያን አድርባይ አይደለም። ክርስቲያን እውነተኛ ነው። መልሱልኝ፣ ክርስቲያን ምንድን ነው? እባካችሁ በማስመሰል አትኑሩ ወገኖች። አስመሳይነት ኃጢአት ነው። እውነትን ተናግሮ የመሸበት ማደር የሚል ብሂል ያለን ኢትዮጵያውያን ነን እኛ። ሦስቱ ቆመዋል። ይሄኔ ከሳሾች ከለዳውያን ወደ ንጉሡ መጡ። ንጉሥ ሆይ፣ ላቆምከው ምስል የማይሰግዱ እነዚህ ሹመት የሰጠሃቸው ዕብራውያን እኛ ተደፍተን ስንሰግድ ቃልህን እምቢ ያሉ አመፀኞች ሆነዋል። እባክህ ተመልከት አሉት። አስጠራቸው። አናንያ፣ አዛርያ፣ ሚሳኤል ሦስቱ ወጣቶች ተጠርተው መጡ። ልብ በሉ፣ እነዚህ ወጣቶች ለጊዜው ተመሳስለን እንደር አላሉ። ብዙ ወጣት እኮ መስዬ ልደር ባይ ነው። አንድ ጓደኛው ሲጋራ ሲያጤስ ተቀብሎት ያጤሳል። ምን ነው ስትሉት፣ እኔ እኮ ሲጋራው ደስ አይለኝም ጓደኛዬ እንዳይደብረው ይላል። እንዴ፣ እንዳይደብረው ብሎ ሳምባ ማሳበጥ አለ እንዴ? እንዳይደብረው ብሎ በማይገባ ነውር መርከስ አለ እንዴ? እነዚህ ወጣቶች ምክንያት ማቅረብ ይችላሉ። ያለነው ሰው ሀገር ነው፣ ቀን እስኪያልፍ ድረስ እናስመስል ማለት ይችሉ ነበር። ቀን እስኪያልፍ ድረስ ምስል አለመስገዳችሁ እውነት ነውን? አላቸው። እንዲያውም ጨመረና ከእጄ የሚያድናችሁ አምላክ ማን ነው አላቸው። አቤት የትዕቢት ዳርቻው! አቤት የትዕቢት ጥጉ! አንዳንድ ሰው እኮ ከኔ እጅ ለመሆኑ የሚያስመልጥ ማን ነው ብሎ ጠረጴዛ የሚደቃ፣ ድሃ የሚገላብጥ ጨካኝ ትዕቢተኛ እኮ ዛሬም አለ። ከኔ እጅ የሚያድናችሁ ለመሆኑ ማን ነው? የሚያድናችሁ አምላክ ማን ነው አላቸው። ሦስቱ ወጣቶች ድክምት ቃል ትሰብር አጽመ፣ ትሕትና ያላት ቃል፣ ደገኛ ቃል አጥንት ትሰብራለችና በትሕትና ቃል እንዲህ አሉት፣ ንጉሥ ሆይ 1000 ዓመት ንገስ። አሁን ለጠየቅከው ጥያቄ መልስ መስጠት አያስፈልግም ነበር አሉት። መጀመሪያ ወገኖቼ ሁሉ አይመለስም። አሁን ላነሳው ጥያቄ ከእጄ የሚያድናችሁ አምላክ ማን ነው ላልከው ጥያቄ መልስ አያስፈልገውም ነበረ። እንዲያው ንገሩን ካልክ ግን እኔ ያደረግኩትን ካላደረጋችሁ ወደ እሳት ትጣላላችሁ ብለህናል። እኛ ከእሳት የሚያድን አምላክ አለን። ባያድነንም፣ ይሄ ቃል ይደንቀኛል። ምን ባይለንም? መልሱልኝ። ምን ባይለንም? መጀመሪያ የምናመልከው አምላክ ከእሳቱ ምን ይለናል? ቀጠሉና ምን ባይለንም? አንዳንድ ሰው ይሳላል፣ ተላላ ነው። አሁን ጥላ ይዛችሁ መጥታችኋል። ቅዱስ ገብርኤል ጥላ የሆናችሁ ደስ ይላል። ምጽዋት ይዛችሁ ስጦታ ይዛችሁ መጥታችኋል፣ ደስ ይላል። ሁላችንም ስንጠይቅ ቅዱስ ገብርኤልን አሁን እያለቀሰበት ያለ አድርግልኝ ያደረክለት ጥላ እመጣለሁ ይላል። ባያደርግስ? እሱ ትክክል ነው። ባያድነንም አሉ እግዚአብሔር አያድንም ማለታቸው አይደለም። ሕይወታችን በእሳት ተቃጥሎ ተለብልቦ አልፎ የሰማይ ክብር እንድናገኝ እንኳ ፈቃዱ ከሆነ ማለታቸው የማያድን ነው ማለታቸው አይደለም። ባያድነንም እሳት ውስጥ ገብተን እንድንሞት የእኛ የመጠሪያ መንገድ በእሳት ተቃጥሎ ማለፍ ከሆነም እንጠብቃለን እንጂ አንተ ላቆምከው ምስል አንሰግድም አሉት። እንዴት ደስ ይላል! አያችሁ፣ በእግዚአብሔር ድርድር የለም፣ በሃይማኖት ድርድር የለም፣ በእውነት ላይ ድርድር የለም። ወገኖቼ እግዚአብሔርን ከሌላ ጉዳይ ጋር አቻ አድርጋችሁ አትደራደሩበት። እግዚአብሔር ለውድድር አይቀርብም። ይሄንን መልስ ሲመልሱለት ንጉሡ ተቆጣ ይላል፣ ተበሳጨ ይላል። እንግዲያው በሉ እነዚህን ወጣቶች አስራችሁ የሚነደውን እሳት እጥፍ እንዲነድ አድርጋችሁ 49 ክንድ ወደ ላይ ይነድ ነበር ይላል መጽሐፍ ቅዱሱ። 7 እጥፍ እንዲነድ አደረጉት ይላል። በእቶን በጉድጓድ ውስጥ እሳት ተቀጣጠለ። ወደ ላይ 49 ክንድ ነበልባሉ ይንቀለቀላል። እነዚህን ሶስት ወጣቶች ከነ ልብሳቸው አሰሯቸው ይላል። ይሄ ቃል ይገርመኛል። መጽሐፍ ቅዱሱን ቤት አንብቡት። ልብሳቸው አልወለቀም፣ እንደለበሱ አሰሯቸው ሶስቱ። እየሰማችሁ ነው? እዚህ ጋር አንድ ነገር ልብ በሉ። ሲያስሯቸው ተፈራግጠው እንኳን እንዳይሞቱ ነው። የሞትም ደግ አለው እኮ ወገኖቼ። አንዳንድ ሰው ከሞትኩ ምን አባቱ ይላል እንዴ? ወላጅ አባትና እናት ልጅን ተመልከት እያሉ ሲገድሉ ከማየት በላይ የሚሰብር ነገር ምን አለ? እናት በቆመችበት ልጅ ስትደፈር ተመልከች ብሎ ከመጨከን በላይ ምን ጭካኔ አለ? አረ እግዚአብሔር ይማረን ወገኖቼ፣ እግዚአብሔር ይቅር ይበለን። የመጨካከንን እሳት ከምድሪቱ ላይ ያጥፋልን። ልብ በሉ ወገኖቼ፣ ተፈራግጠው እንዳይሞቱ አሰሯቸው። ልብሳቸውን አላወለቁትም። አንዳንዴ በቀጥተኛ መንገድ ስጋቸው እንዳይቃጠል እንዳይነፍር መቃጠላቸው ይበልጥ መቃጠል እንዲሆን ጨርቁ እንዳይወልቅ አደረጉ። አያችሁ፣ እንደ ጧፍ እንዲነዱ እኮ ነው። አስረው ከነ ልብሳቸው ወደዚያ ወደ እሳት ጉድጓድ ሊጥሏቸው መጡ። ከሰራዊቱ መካከል ኃያላን ተመረጡ። ስጋቸው የደነደነ አቅም ያላቸው ተመረጡ። ወደ እሳቱ ጉድጓድ ሦስቱን ወጣቶች ወረወሯቸው ይላል። አሁን ጠላት ጨረሰ። እዚህ ድረስ ጠላት ጨረሰ። ዝናሩን አራገፈ። የእግዚአብሔር ባለሟሎች በአምልኮተ እግዚአብሔር የጸኑ ሕገ እግዚአብሔርን የጠበቁ ከአስርቱ ትእዛዛት አንዱ መፍረስ የለበትም ብለው የታገሉ እነዚህ የእግዚአብሔር ሰዎች ወደ እሳት ጉድጓድ ተጣሉ። ወገኖቼ አንድ ሰው እስኪቀር ድረስ አይደለም፣ አንድ ሰው እስኪቀር እናንተም እስኪፈረድባችሁ ድረስ ሕገ እግዚአብሔርን አትጣሱ። የሚያስከብረን እግዚአብሔርን ማክበር ነው። እግዚአብሔርን እየናቁ መክበር የለም። እኔ ኢትዮጵያውያን አሁን ለሀገራችን የሚያዋጣው እግዚአብሔርን ወደ ማክበር መመለስ ነው። እሱን ወደ ማክበር ስንመለስ የኢትዮጵያ ክብር ይመለሳል። እግዚአብሔርን እየናቁ የኢትዮጵያ ክብር ይመለሳል ብሎ ማሰብ ዳገት ነው። ወደ እሳት ወረወሯቸው። የሚገርመው የተመረጡት የሰራዊቱ ኃያላን እነዚህን የእግዚአብሔር ባለሟሎች ወደ እሳት ሲገፉ በእሳቱ ወላፈን ተለብልበው ሞቱ ይላል ዳንኤል። ገፊዎቹ ተቃጠሉ። ልብ በሉ። ገፊዎቹን ያቃጠለ እሳት የተላኩለትን ወጣቶች ምን ሊያደርጋቸው እንደሚችል መገመት አያዳግትም። ወደ እሳት ተጣሉ፣ ታስረዋል። እዚያ የእሳት እቶን ውስጥ ሲገቡ ሲወረወሩ እግዚአብሔር እሳት የሚያቀዘቅዘውን የነደደውን ወደ ላይ 49 ክንድ ከፍ ያለውን ከውጭ ያሉትን አቃጥሎ የገደለውን እሳት እንዲንበለበል አድርጎ ኃይሉ ግን እንደ ታኅሳስ ውርጭ እንዲቀዘቅዝ የሚያደርገውን መጋቤ ሐዲስን መልአከ ፍስሐን ታዳጊውን የአማልክትን ልጅ ይመስላል ተብሎ የተጠቀሰለትን ቅዱስ ገብርኤልን ላከላቸው። እግዚአብሔር ይመስገን። ቅዱስ ገብርኤልን ላከላቸው። አሁን እልልታ ነው። አሁን ምስጋና ነው። አሁን ክብር መስጠት ይገባል። ቅዱስ ገብርኤል ወደ እሳቱ ገባ። ልብ በሉ፣ እሳቱ አልጠፋም። ይህን እንዳትስቱ። እሳቱ ለዓይን ሲያዩት ይንበለበላል። ነገር ግን ውስጥ ያሉት ገመዳቸው ተፈቶ የታሰሩበት ገመድ ተበጣጥሶ የሚንበለበለው እሳት መሃል ከአራተኛው ጋር ከቅዱስ ገብርኤል ጋር እሳት ውስጥ እየተመላለሱ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ እግዚአብሔር ይባረክ፣ ምስጋና የዘወትር ገንዘቡ ነው እያሉ የሚንቀለቀለው እሳት ውስጥ ይዘምሩ ነበረ። እንዴት የሚገርም ነው! እንዴት የሚደንቅ ነው! አራቱን ነገሮች እንዳትረሱ። የሚገርመው አልተቃጠሉም፣ ዘመሩ ብቻ አይደለም የሚለው መጽሐፍ ቅዱሱ አራት ነገር ይነግረናል። አንደኛ እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው ይላል። ምን እንዳልነበረው? የእሳት ኃይሉ ምን ማድረግ ነው? ማቃጠል። መልሱልኝ፣ ምን ማድረግ ነው? የማቃጠል ኃይል አልነበረውም። እሳቱን ከማቃጠል ባህሪው ምን ቀየረው ቢሉ እሳታዊው መልአክ ቅዱስ ገብርኤል መጥቶ ነበልባሉን እንደ ታኅሳስ ውርጭ አቀዘቀዘው። እሳቱ በእነሱ አካል ላይ ኃይል አልነበረው። ይሄ አንዱ ነው። ቀጠለና ይገርመኛል። እኔ ቀጠለና የራሳቸው ጠጉር እንዳልተቃጠለች። አንዳንዴ እሳቱ ስንገባ ልክ ፀጉራችን በእሳቱ ተለብልቦ ነጭ ነጭ ይሆናል አይደል? ልብ በሉ፣ ሽበት አይደለም እሱ። እሳት ባለበት ቀረብ ያለ ሰው እሳት የነካው ጠጉር ነጭ ነጭ ይሆናል፣ ይለበለባል። ምን አለ መጽሐፍ ቅዱሱ? የራሳቸው ጠጉር እንዳልተቃጠለች። ይሄ ብቻ አይደለም። ቀጠለና ሰናፊላቸው እንዳልተለወጠ። ያ ለብሰውት የነበረው ልብስ፣ አንዳንድ ልብስ ወደ እሳት ቀረብ ስትሉበት ከእሳቱ ወላፈን የተነሳ ይደነግጣል አይደል? ሰናፊላቸው እንዳልተለወጠች። ቀጥሎ ያለው ይገርመኛል። የእሳቱ ሽታ አልደረሰባቸውም ይላል። እንዴት የሚገርም ነው! የእሳቱ ሽታ ወገኖቼ፣ እሳት ወዳለበት ማዕድ ቤት ገብታችሁ ወጣ ስትሉ ልብሳችሁን ብታሸቱት ባያቃጥላችሁ እንኳ የእሳት መዓዛ ይሰማችኋል። የእሳቱ ሽታ አልደረሰባቸውም ይላል። እግዚአብሔር ሲያድን እሳቱ እየነደደ እሳቱን ውሃ አድርጎ በአንተ ላይ ኃይል እንዳይኖረው አድርጎ ሰናፊል ሳይቃጠል ጸጉር ሳይለበለብ፣ ይሄ ብቻ አይደለም፣ የመጣብህ መከራ ሽታው እንኳ አንተ ጋር እንዳይቀር አድርጎ የሚያድን አምላክ ነው የእኛ አምላክ። የሚታደግ አምላክ ነው የእኛ ጌታ። ናቡከደነጾር ተነሳ። አንድ አስደናቂ ነገር አይቷል። ወደ እሳቱ ጉድጓድ እያየ መሳፍንቱን ጠየቃቸው። እናንተ አሁን ወደዚህ እቶን ወደዚህ ጉድጓድ የታሰሩ ሶስት ሰዎች ጥለን አልነበረምን? አለ።
ዓይኑን ማመን ተስኖ ቅድም ምን ብሏል? ከእኔ እጅ የሚያድናችሁ አምላክ ማን ነው ብሎ ነበር። እንዳትረሱ። እሱ አሁን ቁልቁል እያየ ወደ እሳት ሶስት ወጣቶች አስረን ጥለን አልነበረም አላቸው። አዎ ንጉሥ ሆይ እውነት ነው አሉት። እኔ ግን አሁን የተፈቱ፣ ይገርመኛል። ይሄ ምን ያሉ? የተፈቱ። መልሱልኝ፣ ምን ያሉ? ወዳጄ እግዚአብሔር ሲያድን ይፈታሃል። ተጨብጦ የለም። እግዚአብሔር ሲያድን ይፈታሃል። ለሽብሸባ ይፈታሃል። ለጭብጨባ ይፈታሃል። ለዝማሬ ይፈታሃል። ለምስጋና ይፈታሃል። ለእልልታ ይፈታሃል። አሁን ብዙዎቻችን በጨካኝ ታስረን የተገፋን የለንም? እጅ ያጠረ ባዮች እግዚአብሔር ሲጎበኝህ እጅ አያጥርም። ረዥም እጅ ይኖርሃል። ትሰጣለህ፣ ትለግሳለህ፣ ትመጸውታለህ። የተፈቱ አራት ሰዎች ያለው አራተኛው የአማልክትን ልጅ ይመስላል ብሎ ተደነቀ። ቀጠለና ሲድራቅ፣ ሚሳቅ፣ አብደናጎ። አቤት እግዚአብሔር ገፊያችንን አመስጋኝ የሚያደርግ አምላክ ነው። የጨከነብንን የሚያራራ ጌታ ነው። እኛ አሸናፊው እግዚአብሔር ሲከልለን በጭካኔ የተቆጣን በትሕትና እንዲጠራን የሚለውጥ ነው። ሲድራቅ፣ ሚሳቅ፣ አብደናጎ የምታመልኩት አምላክ ያድናችሁ ዘንድ ችሏል። ኑ ከእሳት ጉድጓድ ውጡ አላቸው። ከእሳት ጉድጓድ አወጣቸው። የገፋቸው ከእሳት ጉድጓድ ካወጣ በኋላ አዋጅን በአዋጅ ቀይሮ እንዲህ አለ። ቅድም ከእጅ የሚያድናችሁ ማን ነው ብሎ ነበር። አሁን ደግሞ ምን አለ? መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅና የአብደናጎ አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅና በአብደናጎ አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብሎ አዘዘ ይላል። ታሪክ ተለወጠ፣ ነገር ተገለበጠ። እንደዚህ የሚያድን ሌላ አምላክ የለም ብሎ አወጀ። በሉልኝ ሁላችሁ ምን አለን? እንደዚህ የሚያድን ሌላ አምላክ የለም በሉ ሁላችሁ። ያ አምላክ ማን ነው ስሙ? እግዚአብሔር። ታዳጊው መልአክ ስሙ ማን ነው? ቅዱስ ገብርኤል። መልሱልኝ። ታዳጊው መልአክ ማን ነው? መልአኩን የላከ አለ። ቅዱስ ገብርኤልን የላከ የእኛ አምላክ ማን ነው? እንደ እግዚአብሔር የሚያድን ሌላ አምላክ የለም። ለስም አጠራሩ ክብር ምስጋና ይሁን። ነገር ልሰብስብ ወገኖቼ፣ ከዛሬው መልእክት ምን ሸመታችሁ ነው? ይሄ የበዓሉ ታሪክ ነው ባጭሩ። ታዲያ ይሄ በዓል ተከናውኗል። ዛሬ ይህን ማክበራችን ጥቅሙ ምንድን ነው? እዚህ ላይ ብቻ ጥቂት መልእክት ልስጣችሁ። የመጀመሪያው እግዚአብሔርን ለድርድር ያላቀረቡ፣ እግዚአብሔር ያድነናል ብለው ያመኑ እነዚህ መንፈሳውያን ወጣቶች እምነታቸው አድኗቸዋል። ስለዚህ ከዚህ በዓል የመጀመሪያው የምንሸምተው ታላቁ ገበያ እንመን። መልሱልኝ፣ ምን እንበል? መልሱልኝ፣ ምን እንበል? አሁን እዚህ የተሰበሰብነው ሳናምን ነው ትሉኝ ይሆናል። ወገኖቼ እኛ በተንቦጃቦጀ ልብ ዘክልኤ ልቡ ህውክ ውእቱ፣ ሁለት ልብ ይዘን የሚያድን የሚታደግ መጣ ስንባል ከጠንቋዩም አይቅርብን ከእግዚአብሔርም አይቅርብን የምንል ነን። እንዲያውም አሁን አሁን የጠንቋይን ነገር ከመድረክ ትተነዋል በተለያየ ተጽዕኖ ምክንያት። ወገኖቼ ጠንቋዩ ዛሬም አለ። እባካችሁ ጠንቋይ አያድንም። የሚያድን የሰማይ የምድር ፈጣሪ አኃዜ ዓለም በእራሁ ዓለምን በእጁ የያዘ ሥላሴ ብቻ ያድናል። እመኑ ወገኖቼ፣ እንመን እንመን። የመጀመሪያው መልሱልኝ፣ ምን እንበል? መልሱልኝ፣ ምን እንበል? እባካችሁ ወገኖቼ እመኑ። ይችን በአንድ ቃል ልሰራት። ምን አለ? ብዙ ጊዜ እኛ የምናምነው ሲደረግልን ሲደረግልን፣ ካልተደረገ እንጠብቃለን እንጂ አናምንም። ምን አለ ግን ማርቆስ ወንጌላዊው? የጸለያችሁትን የለመናችሁትንም እንዳገኛችሁት እመኑ ይሆንላችሁማል ይላል። እደግመዋለሁ። የጸለያችሁትን የለመናችሁትንም እንዳገኛችሁት እመኑ ይሆንላችኋል። አሁን የሚቀድመው ማግኘት ነው ማመን ነው? በአሁኑ ንባብ የሚቀድመው ማግኘት ነው ማመን ነው? እባካችሁ ወገኖቼ ለእግዚአብሔር ከተናገራችሁ በኋላ አግኝቼዋለሁ ማለት ጀምሩ። አሁን ልክ ስትወጡ አንድ እንደሚያማችሁ የሚያውቅ ሰው በር ላይ ሲያገኛችሁ አልቅሳችኋል፣ ለገብርኤል ነግራችኋል፣ እግዚአብሔርን ደጅ ጠንታችኋል። በር ላይ እትዬ እንትና ደህና ኖት፣ ጋሼ እንትና ሰላም ኖት ሲላችሁ፣ አዎ መቼም ሌሊት እንዲሁ እንደው በእሳት ሰፌድ ሲያበጥረኝ አደረ፣ ነግሬዋለሁ፣ እስቲ እንግዲህ አየዋለሁ አይደል ምንለው? ለዚህ እኮ ነው ማንድ ነው ወገኖቼ፣ እመኑ ነው መጀመሪያ። ምን በሉ? እመኑ። ካንሰር ይሁን HIV ይሁን ለዓለም የማይገለጽ ሌላ በሽታ ይሁን እመኑ እንጂ እግዚአብሔር የማይነቅለው ችግር የለም። እግዚአብሔር ችግሮቻችንን ይነቅላል። እንመን። ይህ አንዱ ነው። ሁለተኛው ከዚህ በዓል መውሰድ ያለብን ወሳኝ ነገር እሳቱን አጥፋ አትበሉ፣ ኃይል አሳጣው በሉ። አሁን አንዳንድ ሰው ዝም ብሎ ችግሬን አንሳ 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 ነው የሚለው። ቅዱስ ጳውሎስ ጽኑ የራስ ምታት ነበረበት። እንዲለቀው ሶስት ሱባኤ ገባ። እግዚአብሔር ምን አለው? ኃይሌ በድካም ይፈጸማልና ሕመሜን ውሰድ አትበለኝ፣ ዝም በል አለው። ያኔ ምን አለ ጳውሎስ? ስደክም ያን ጊዜ ኃይለኛ ነኝ፣ እግዚአብሔር ሥጋዬ ከፍ እንዳይል የሰጠኝ መጎሰሚያዬ ነው ብሎ ተቀበለ። እባካችሁ እሳቱን አጥፋ አትበሉ፣ ኃይል አሳጣው በሉ። ምን አሳጣው በሉ? ስለዚህ በሽታዬን ውሰድ አትበሉ፣ ጥዝጣዜውን ብቻ አንተ አስታግስልኝ በሉ። ከወደደ ይወስደዋል። እሳቱ እያለ ማቀዝቀዝ ያውቃል። ይሄን ልሰራው ሰዓት ስለሌለ እንግዲህ አሁን ባለንበት ዓለም እቶን ዓለም ናት። እዚያ እቶን ውስጥ እሳት እንደነደደ በዓለም ላይ ታላቅ እሳት ነዷል። የቫይረስ እሳት፣ የቫይረስ እሳት። ኢትዮጵያውያን እኛ እኮ የቅዱስ ገብርኤል ልጆች ስለሆንን እሳቱ በሦስቱ ወጣቶች ኃይል እንዳልነበረው በዓለም እቶን የተለቀቀው የቫይረስ እሳት ኢትዮጵያን እንደታሰበው አላደረጋትም። ዓለም አራተኛው ቫይረስ ላይ ደርሻለሁ ብላለች። ኢትዮጵያ ውስጥ በኮሮና ምክንያት የሞተው ሰው እስከ ትናንት ወዲያ ድረስ 6888 ሰው ነው። በቀን በጣም ብዙ ሰው እየተያዘ ነው። አሁን አሁን ግን ልብ በሉ፣ ኢትዮጵያ፣ እኔ አዳማ አስታውሳለሁ፣ ሟች ሊበዛ ስለሚችል የጅምላ መቃብር የት እንፈልግ እየተባለ ቦታ ይጠና ነበር። እግዚአብሔር አላደረገብንም። እሳቱ አለ፣ ቫይረሱ አለ። ኢትዮጵያ ሲደርስ ግን ኃይል አሳጣው። ለምን ቢሉ አምላከ ገብርኤል አዳኛችን ነው። ቅዱስ ገብርኤል ታዳጊያችን ነው። እልል በሉ ባካችሁ፣ እሳቱን ኃይል አሳጥቶታል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወገኖቼ እንደ እግዚአብሔር የሚያድን ሌላ አምላክ፣ እንደ እግዚአብሔር የሚያድን ሌላ አምላክ። ከጠንቋይ አትማከሩ፣ ሌላ መዳኛ አትፈልጉ። የተአምር ሰሪ መጣ ሲባል ፌስታል አንጠልጥላችሁ አትንከራተቱ። ቅዱስ ገብርኤል አማላጅ ነው፣ አዳኛችንም እግዚአብሔር ነው። ወጣቶቹን ላዳነ ለሚያድነን አምላክ ለመጨረሻ ጊዜ እልል ብላችሁ ክብር ስጡ።